ሕይወትህን እስከ ወዲያኛው መለወጥ እንዲሁም ልትደርስበት ለምትፈልገው የወደፊት ሕይወት ከአሁኑ መንገድን መቀየስ። የምክንያታዊ ለውጥ መሰረታዊ ባህሪያት። ከምንም በላይ የሚያውቁትንና የለመዱትን እንዲሁም ደህንነት እንዲሰማን የሚያደርገውን ትቶ አዲሱን መያዝ እጅግ ጠንካራ መሆንንና ድፍረትን ይጠይቃል። ሆኖም ግን ትርጉም ባጣ ነገር ውስጥ እውነተኛ ደህንነት የለም። ይልቅ በእርምጃ ውስጥ ሕይወት አለና በአዲሱና ባልተሞከረው ውስጥ የበለጠ ደህንነት አለ። በለውጥ ውስጥ ደግሞ ኃይል አለ። ሕይወትን ብዙዎች እንደ አስቸጋሪ ፈተና አድርገው ይመለከቷታል። ይሁን እንጂ በትክክል ግን የፈጣሪ ስጦታ ናት። ማናችንም ብንሆን ሕይወትን በፍርሃትም ሆነ በለውጥ እውነታዎች የተነሳ ተጻራሪ በሆነ ስሜት ብንቀርባትም የወደፊት እድገታችን በማያጠራጥር መልኩ ይገታል። ሕይወትን እንደ ተሰጠን ጥቅም እንጂ እንደ ሙከራ ፈጽሞ መመልከት የለብንም። በእውነት ሕይወት ተሰጥቶናል ማለት መታደልና ጸጋ በመሆኑ ሕይወታችንን በጥንቃቄና በማሰብ ልንመራ ይገባል። ይህንን ለማድረግ ይረዳን ዘንድ እቅድ ማጎልበት፣ በራሳችን ተነሳሽነት ማንቀሳቀስና እየተቆጣጠርን ማስኬድ ይኖርብናል። ለውጥን በራስ ተነሳሽነት ማምጣት ደግሞ ቀደም ሲል በስፋት እንደተመለከትነው ለውጥ በመጣ ጊዜ ከሚሰጡ አጸፋዊ እርምጃዎች እጅግ ከፍ ያለው ነው። ወደ አቀድነው አዎንታዊ ለውጥ የሚያመራን መንገድ። እኔ ለረዥም ዓመታት በመላው ዓለም እየተዘዋወርኩ ስለ እምቅ አቅምና አመራር ንግግር ሳደርግ ቆይቻለሁ። በዚህ ስራዬም በመንግስት፣ በኮርፖሬሽን፣ በሃይማኖት ተቋማትና በሌሎች የተለያዩ ስራዎች በሚገኙ ሰዎች ዘንድ ሐሳቤን ለማስረጽ ጥሬያለሁ። ይህን ለማድረግ ብዙ የአየር ላይ ጉዞ ማድረግ ነበረብኝ። ሆኖም ከቅርብ ዓመታት ወዲህ ፕሮግራም እየተደራረበብኝ በመምጣቱ ወደ ፈለግኩት ቦታ በፈለግኩት ጊዜ በረራ ማድረግ እያስቸገረኝ መጣ። ከበርካታ ዓመታት በፊት ታዲያ አንድ አውሮፕላን ለድርጅቴ በስጦታ መልክ ተሰጠ። ይሄ አውሮፕላን በእጅጉ ለጉዞዎቼ አገዘኝ። እውነት ለመናገርም አውሮፕላኑ አዲስ የእውቀት ዓለምን አሳየኝ። ማለትም እኔ ብዙውን ጊዜ መጠየቅና አዳዲስ ነገር ማወቅ ደስ ይለኛልና አሁን እንደ ልቤ የማገኛቸውን የገዛ ፓይለቶቼን ስለ አውሮፕላኑ ስራ መጠየቅ ስጀምር በአጠቃላይ ስለ ማብረር ብዙ ተረዳው። ብዙውን ጊዜ የአብራሪዎች ጠባብ ክፍል ውስጥ ገባና ጠቅ የሚያደርጓቸውን በርካታ ቁልፎች ጥቅም እጠይቃለሁ። የሚበሩ የማስጠንቀቂያ ምልክቶችን ወዘተ። እንዲሁም ለመረዳት ስል ጊዜዬን በጥያቄ አጠፋለሁ። ታዲያ እነዚህ ከፓይለቶች ጋር ማብረርን በተመለከተ ያደረግኳቸው ቃለ ምልልሶች ከምንም በላይ ፈጣሪ በሕይወታችን ስለሚሰራበት መንገድ የበለጠ እንዳውቅ ረድተውኛል። አውሮፕላንን ማብረር የህይወት ዓላማን ከማሳካት ጋር ሲነጻጸር በምን እንደሚመሳሰል በመቀጠል እንቃኛለን። መድረሻህን ወስን። አንድ አብራሪ በቅድሚያ ማድረግ ያለበት ነገር በጣም ግልጽና የማያጠያይቅ ይምሰል እንጂ እጅግ መሰረታዊም ጭምር ነው። አስቀድሞ የት እንደሚደርስ መወሰን አለበት። ማንም አብራሪ ቢሆን የት እንደሚደርስ ሳይወስን ከአየር ማረፊያው እንዲሁ አይነሳም። በተመሳሳይም የአየር ትራፊክ ቁጥጥር አካላት ከአየር ማረፊያው ከመነሳታችን በፊት የት እንደምንደርስ ሊያውቁ ይገባል። አንተም በሕይወት የት መሄድና መድረስ ትፈልጋለህ? ብዙ ሰዎች መድረሻቸውን ሳያውቁ ነው የሚጓዙት፣ ግን ሳይደርሱ ሲቀሩ ይገረማሉ። የምንደርስበትን የሚወስነው ፈጣሪ ለኛ ያስቀመጠልንን ዓላማ በምንረዳበት መጠን ነው። ዓላማዎቻችን በሕይወታችን ለውጥ የምናነሳሳባቸውን ሁኔታዎች ይወስናሉ። ይሄ ነው ወደ ዓላማችን ፍጻሜ የሚያደርሰን። በሌላ አባባል ጉዟችንን መዳረሻውን በማወቅ እንጀምራለን ማለት ነው። የምንደርስበት ቦታ በሕይወታችን የምንመርጠውን መንገድ ይወስናል። ቀደም ሲል ባቀረብነው ምሳሌ ፈጣሪ አምላካችንን በአየር ትራፊክ ተቆጣጣሪው መመሰል እንችላለን። በሕይወታችን የፈጣሪን ዓላማ ስንሻና ውስጣችን ያስቀመጠውን ነገር ስንፈልግ የምንደርስበትን መወሰን እንችላለን። በመጽሐፍ ቅዱስ ላይ ካሉ በጣም ከምወዳቸው ጥቅሶች መካከል አንዱ እነሆ። አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደላቸውንም እንዲህ አለች። እንግዲህ ለመሆኑ እቅዱን የሚያወጣው ማን ነው? ያው ሰው ነው። የዚያን እቅድ አካሄድስ ማን ይወስናል? ያ የፈጣሪ ስራ ይሆናል። ከዚህ የሚከተለውን እንረዳለን።
እኛ የሰው ልጆች ፈጣሪ ለሕይወታችን ያስቀመጠልንን ዓላማ በመጠቀም እቅድ እናወጣለን። እሱ ደግሞ በዚያ ይመራናል። ነገር ግን እቅድ የሌለን ከሆነ ፈጣሪ እኛን የሚመራበት ምንም አይኖረውም። ለምሳሌ እኔ ገና የ13 ዓመት ታዳጊ ልጅ ሳለሁ ነበር የህይወት እቅዴን በጽሁፍ ያሰፈርኩት። ነገር ግን ጽሁፍ ስል በቁም ጽሁፍ አሰፈርኩ ወይንም በሚያማምሩ ቃላትም አቀናበርኩ ማለት አይደለም። በወቅቱ ብጫቂ ወረቀት ላይ ነበር የጻፍኩት። ሆኖም ዛሬ ላይ ከብዙ ዓመታት በኋላ በተወሰነ መልኩ ወይም ይነስም ይብዛ እሱን የጻፍኩትን ነው የማደርገው። በመሆኑም እስኪ እንጻፈው። የተጻፈ እቅድ ነገ ወደ ተግባር እየተቀየረ እየሰፋ ይሄዳል። እኔ እቅዴን በዚህ መልኩ በመጻፌ ነበር እንደ አልኮል፣ አደንዛዥ እጽና ከመሳሰሉ ሱሶች ራሴን መጠበቅ የቻልኩት። እኔ ተወልጄ ባደግኩበት ቦታ ነበር የመጀመሪያው የዱርዬ ወይም የጋንግ ቡድን የበቀለው። በዚያ ላይ በመኖሪያችን ዙሪያ ብዙ መሽታ ቤቶችና መጠጥ ቤቶች ነበሩ። እኔ ከነዚህ ሁሉ ማምለጥ የቻልኩት እቅድ ስለነበረኝ ነው። በእነዚህ ነገሮች ውስጥ ብጠመድ ያስቀመጥኩት እቅድ ገደል እንደሚገባ ታውቆኛል። የወደፊት ህይወቴን የተሻለ ለማድረግ የሚከተለውን አስተሳሰብ ማራመድ ነበረብኝ። ህይወትን እንደ ነገሩና በግዴለሽነት ከቀረብኳት እሷም ትሆንብኛለች። ህይወታችን እንዲሁ በአንድ ጀንበር ተነስተን የሚሆን ነገር አይደለም። በየጊዜው ውሳኔዎቻችንን ማጤንና በጥንቃቄ መጓዝን ይጠይቃል። ፈጣሪ ባስቀመጠልን ቦታ እንድንገኝ የሚያደርጉንን ውሳኔዎች መወሰን ይኖርብናል። በህይወት የተቀመጠልንን ዓላማ ይበልጥ ለመረዳት የሚጠቅሙ የተወሰኑ ጥያቄዎች አሉ። እነዚህን ጥያቄዎች በየወሩ መመለስና አቅጣጫችንን በዚያው መሰረት መቀየስ አስፈላጊ ነው። እነዚህም አራቱ ጥያቄዎች እንዲህ የሚሉ ናቸው። አንደኛ፣ በህይወቴ የት መድረስ እንደሚገባኝ በትክክል አውቃለሁ? ሁለተኛ፣ በፈጣሪ አማካኝነት በውስጤ የተቀመጡትን መሻቶች በትክክል አውቃቸዋለሁ? ሶስተኛ፣ በተለይና በዝርዝር ግን ምንድነው መቀናጀት ወይም በህይወቴ የምፈልገው? አራተኛ፣ የህይወት መድረሻዬ የት ነው? እነዚህን ጥያቄዎች ለራስህ ካቀረብክ በኋላ የት መድረስ እንደምትፈልግ ማወቅ ትችላለህ። የበረራ እቅዳችንን ማዘጋጀት። በሁለተኛ ደረጃ አንድ አብራሪ ማድረግ የሚገባው በርዕሱ ላይ የተቀመጠውን ነው። ይህም ሲባል ለትራፊክ ቁጥጥር አካላት ዝርዝር ያለውንና ወደ መዳረሻው የሚወስደውን መስመር የሚያሳይ ካርታ ወይም ለጉዞ የሚረዳውን እቅድ ማቅረብ ይኖርበታል። አሁን ወደ አንተ ስመጣ መዳረሻህን ብታውቅም ነገር ግን ዝርዝር የሆነ እቅድ ከሌለህ ዋጋ የለውም። በሌላ አባባል የበረራ እቅድህን አዘጋጅተሃል ወይ? ህይወትን ግማሽ በሆነ ልብ ከያዝካት ያሰብከውን የወደፊት እቅድ ሳታሳካ ትቀራለህ። በሌላ በኩል እቅድ እያወጣህ ነገር ግን የማትፈጽም ከሆነ በመጨረሻ ማዘንና መቆጨት ይመጣል። ስለዚህ እንዲህ በማለት ራስህን ጠይቅ። አሁን ካለህበት ተነስተህ የምትፈልግበትና ያቀድክበት ስፍራ በትክክል ለመድረስ ምን ያስፈልገኛል? ለዚህ ነው ዘርዘር ያለና እያንዳንዱን የጉዞ መስመር የሚያሳይ እቅድ ማውጣት የሚያስፈልግ። ይህ እቅድ እንደ ዕውቀት፣ ክህሎት፣ ትምህርት፣ ፋይናንስ፣ facility ዎች፣ resource እና communication የመሳሰሉትን ሊያጠቃልል ይችላል። አንድ የንግድ አውሮፕላን ከመነሳቱ በፊት የአየር መንገዱ staff አባላት ለጉዞው አስፈላጊ የሆኑ ነገሮች ሁሉ መሟላታቸውን ያረጋግጣሉ። አንተም የሚያስፈልግህን ግብ ጋር ሊያደርሱ የሚችሉ ነገሮችን ማሟላትህን እርግጠኛ መሆን አለብህ። ለአንተ ለግብ የሚያስፈልግህ ነገር ለሌላው ላያስፈልግ ይችል ይሆናል። የበረራ ጉዞውን ከማማ ላይ ሆኖ መከታተል። አንድ አብራሪ የሚደርስበትን ከወሰነና ለትራፊክ ቁጥጥር አካላት ዝርዝር እቅዱን አውጥቶ ከሰጠ በኋላ እንዲሁም ለመነሳት ከአየር መንገዱ ባለስልጣናት ፈቃድ ካገኘ በኋላ ተነስቶ ጉዞውን ማድረግ ይችላል። ነገር ግን አብራሪው በጉዞ መካከል በተደጋጋሚ ከአየር ትራፊክ ቁጥጥር አካላት ጋር ግንኙነት በማድረግ ጉዞውን መከታተል ይኖርበታል። በዚህ ደረጃ ላይ ያለ ማንኛውም ሰው ሊደርስበት የሚፈልገውን ስፍራ አጥርቶ ያወቀው ሲሆን ከዚህ በተጨማሪም እዚያ ለመድረስ የሚያስችለው ዝርዝር እቅድ አለው። ሆኖም በየዕለቱ የምናደርጋቸው ምርጫዎች የምንከተለውን የጉዞ መስመር ይወስናሉ። ምናልባትም ለለውጥ ስንል ያወጣናቸው እቅዶች በተወሰኑ የአቋም መግለጫዎች ይሆናል የተጀመሩት። ምናልባትም እነዚህን መግለጫዎች በኮምፒውተር ወይም በወረቀት ጽፈን አትመናቸው ይሆናል።
ግድግዳ ላይ ለጥፈናቸው ሊሆንም ይችላል። ግን እስካሁን አንዳቸውም ተግባራዊ አላደረግንም። ለምን? ምክንያቱም ምንም እንኳን ግቦች ቢኖሩህም ዝርዝር የሆኑ ለግቦች የሚረዱ ምርጫዎችን ባለማድረግ ነው። እቅድ ማውጣት በራሱ ስኬት እንደመቀናጀት ማረጋገጫ አይሆንም። በዓላማችን የሚረዳን ትክክለኛ ምርጫዎችን ማድረግ ነው። ለመሆኑ አንተ ደግመህ ደጋግመህ ከአምላክ ጋር በመገናኘት የህይወት ምርጫዎችህን ከዓላማዎች ጋር በሚጣጣም መልኩ ክለሳ እያደረግክባቸው ነው? በማማው ካልታዘዙ በቀር አቅጣጫውን ሳይቀይሩ ይቆዩ። አንዳንዴ በረራ በምናደርግበት ጊዜ አብራሪው በሬዲዮ ግንኙነት ሲያደርግና ሌሎች በትራፊክ መስመሩ ላይ ያሉ አብራሪዎች እርስ በርሳቸው ሲነጋገሩ frequency እየቀያየረ ያሰማናል። አንዳንድ ጊዜ ደግሞ ሌሎችን አብራሪዎች ስናደምጥ ለምሳሌ አንዱ እዚህ ቦታ ላይ ከባድ የሆነ ዝናብና መብረቅ አለ ወይም እዚህ ጋር በከባድ ጉም የተነሳ ያንገጫግጫል ሲሉ ልንሰማ እንችላለን። የሆነ ሆኖ ግን የኛ አብራሪ ሌሎች አቅጣጫቸውን በመቀየራቸው ብቻ አይቀይርም። ትዕዛዝ ከላይ ብቻ መጠበቅ አለብን ከማማው። በዙሪያችን ያለው ሁሉ የሚጨልም፣ የሚያስፈራ የሚመስልበት ጊዜ አለ። የሆነ ሆኖ ግን ከአየር ትራፊክ መቆጣጠሪያ ማማው የሚተላለፍልንን ከሰማን ፈጣሪ አይዞ ቀጥ ብለህ ሂድ ሲለን እንሰማለን። ነገሮች ሲለዋወጡና ዙሪያው የጨለመ ሲመስል ፈጣሪ የሰጠንን ትዕዛዝ መቀበል አለብን። ከበርካታ ዓመታት በፊት አንድ የናይጄሪያ ጳጳስ እንዲህ ሲል ሰማሁ። ስንታዘዝ መርጠን አይደለም፣ መሆንም የለበትም። የፈለጉትን አንዳንድ ነገር መርጠው መታዘዝ፣ የማይፈልጉትን ደግሞ መተው ትክክል አይደለም በማለት ብልህ የሆነ አነጋገር ነው የተናገሩት። ፈጣሪን ስንከተል እንዲህ ማድረግ አንችልም። ፈጣሪ ሁሌም ቢሆን ትልቁን ምስል ይመለከታል። ከፊት ለፊት የሚመጣውን አውሎ ንፋስ ሆነ ሌሎች እንቅፋቶች እንዴት ማስወገድ እንደምትችል እሱ ያውቃል። አንተ በምትጓዝበት የአየር ክልል ላይ ምን አይነት እምቅ ግጭቶች ወይም የጠላት ጥቃቶች ሊኖሩ እንደሚችሉ ፈጣሪ በሚገባ ያውቃል። በሕይወት ውስጥ ያለውን አጠቃላይ የአየር ንብረት መመልከት ይችላል። ፈጣሪ ሁሉንም ማየት በመቻሉ የተነሳ አስፈላጊ ሆኖ ካገኘው 1000 ጫማ ያህል ዝቅ ብለህ ብረር ሊልህም የሚችልበት አጋጣሚ ይኖራል። ፈጣሪ አምላክ በእነዚህ ሁሉ ድርጊቶች በተቻለ መጠን የወደፊት ጊዜያችንን እሱ በቀየሰውና ባስቀመጠው መልኩ እንዲጠበቅና እንዲቆይ ነው የሚፈልገው። ጤናማ ባልሆኑ ግንኙነቶች የተነሳ ስንቶች ይሆኑ እምቅ አቅማቸውን አጥተው መጠቀም ያልቻሉት? ከመጥፎ ልማዶቻቸው ጋር እየታገሉ ለመተው እየተፍጨረጨሩ የሚገኙ ብዙዎች በገዛ ጓደኞቻቸው መልሰው እንዲጀምሯቸው እየተወተወቱ ይገኛሉ። ለመሆኑ አንተ አሁን በመፈጸም ላይ የምትገኘውንና ከመስመር ያወጣህ ምን ነገር አለ? አሁን እያደረግካቸው ያልሆኑ ግን ደግሞ ልታደርጋቸው የሚገቡ ምን ምን ነገሮች አሉ? አሁን አብረሃቸው ያልሆንክ ነገር ግን አብረሃቸው ብትሆን የተሻሉ ሰዎች ካሉ እነማን ናቸው? አስታውስ፣ መሆን በሚገባ ቦታ ላይ ካልሆንክ ሌሎች የወደፊት ህልምህን እንዳታሳካ እንቅፋት ሆነውብህ ሊሆን ይችላል። ይህ የሆነው አንተ የማይገባ ቦታ ላይ ከነሱ ጋር በመሆን ሊሆን ይችላል። መጥፎ አካባቢ ጥሩ ቦታ ከመድረስ ያግደናል። በተለይም ደግሞ የሰው ልጅ ዓላማውን ለማሳካት በሚያደርገው ጥረት ትልቁ እንቅፋት ያለው የማይገባው ቦታ ላይ ሲገኝ ነው። በመሆኑም አካላዊ፣ ስሜታዊ፣ አእምሯዊና መንፈሳዊ አካባቢዎቻችንን እንመልከት። ወደ ተገቢው ከባቢ ሁኔታ ተመልሶ መምጣትም ያስፈልገናል። በመጨረሻም የምታርፍበትን ስፍራ ተመልከት። የበለጠ የአውሮፕላን አደጋ የሚደርሰው በአየር ላይ ከሚደርሰው ጉዞ ይልቅ በመነሻ ወይንም በማረፊያ ጊዜ እንደሆነ የአየር መንገድ ኢንዱስትሪውን ዓለም አቀፍ ተሞክሮ የሚያወሱ መረጃዎች ይጠቁማሉ። ፈጣሪ ለሕይወት ያስቀመጠልንን ዓላማችንን ስለመፈጸም ከበረራ ጋር እያመሳሰልን የጀመርነውን ውይይት ለመቋጨት ይረዳን ዘንድ የሚከተለውን ልብ በል። አንተ በሕይወት እቅድህን ለምታጠናቅቅበት ጊዜ የተለየ ትኩረት ልትሰጥ ይገባል። ቀደም ሲል ከመነሳትህ በፊት የምትደርስበትን ስለማወቅ ጥቅም ብዙ አውስተናል። ግልጽ የሆነ ግብ ከሌለን ወይ ገና ሳንነሳ እንከሰከስና እንወድቃለን፣ አሊያም ደግሞ መንገድ ጀምረን ጥቂት እንደተጓዝን እናቆማለን። ሆኖም ከነዚህ ውጭ አንድ ሰው እቅዱን ለማሳካት በሚያደርገው ጉዞ ወቅት ከማረፊያው በፊት ሲዘናጋም ሊወድቅ ይችላል። ይህንን በሌላ ከትራንስፖርት ጉዞ ጋር ከተያያዘ ምሳሌ ጋር አስደግፎ ለማየት ያህል ብዙውን ጊዜ ሰዎች ቤታቸው ሊደርሱ ጥቂት ሲቀራቸው ነው አደጋ የሚደርስባቸው። ምን ቀረኝ ደረስኩ እኮ የሚል አጉል መዘናጋት አስፈላጊውን ትኩረት ሳይሰጡ ስለሚነዱ ነው። በዚህ አይነቱ ትኩረት ያጣ ስሜት ጭራሽ መንገድ ላይ ሆነው ቤታቸው ደርሰው ስለሚሰሩት ነገር ያስባሉ። አንተም እቅድህን ለማሳካት በምታደርገው ጥረት እስከ መጨረሻውና መድረሻው ድረስ በንቃት መከታተልህን አረጋግጥ። ያላለቁ ዝርዝሮችን ተከታተል፣ እንዲሁም ፈጽሟቸው። ከማማው የሚሰጥህን ትዕዛዝ መቀበልህን አታቁም። ሁሉም ሙሉ ዝግጁ መሆኑን ካረጋገጥክ በኋላ ነው ለማረፍ የምታኮበክበው። ያን ጊዜ ፈጣሪ ያስቀመጠልህን ዓላማ ለስኬት በማብቃት አዎንታዊ ለውጥን በራስህ ብሎም በሌሎች ዘንድ ያመጣል። ውጤታማ የሆነ ለውጥ ለማምጣት ጥራት ያለው ምርጫ ማድረግ የግድ አስፈላጊ መሆኑን አስታውስ። ያንን ጥራት ያለው ምርጫ መጀመሪያ ላይ ካደረግክና እስከ መጨረሻው ትኩረት ሰጥተህ ከተከታተልክ ተፈላጊው ለውጥ ህልም መሆኑ ቀርቶ እውነታ ይሆናል። ህይወት የመሻሻል ጉዞ እንጂ የመዳረሻ ጣቢያዎች ጥርቅም አይደለችም። ልትደርስበት የምትፈልገውን የወደፊት ህይወት ከአሁኑ መንገድ መቀየስ፣ ህይወትህንም እስከ መጨረሻው መለወጥ። የዛሬ መጽሐፍ ቅምሻችን ይመስል ነበር። ከዛሬ መጽሐፍ ቅምሻችን የትኛው ሐሳብ ተመቻችሁ? የትኛው ሐሳብ መሰጣችሁ? ከህይወታችሁ ጋር ይሄዳል? Comment ላይ ጻፉልን። እንዲሁም ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልን ትችላላችሁ።